ባለቤቴ ጽዳቱን ስለማይጠብቅ ከሱ ጋር መኖሩ በጣም እየከበደኝ መጣ። መንገሩም ሐያ ያዘኝ፣ ስንፍና መሳይም አለበት እና ይሄ ጉዳይ ለትዳራችን ከፍተኛ እንቅፋት እየሆነ ነው። በግልጽ እንዳልነግረውም አሳፈረኝ። ደግሞ ዝም ብዬ እንዳልችል አላስቻለኝም፣ አልቻልኩትም። ስለዚህ ከሱ ጋር ላለመተኛት፣ ከሱ ጋር ላለመቀመጥ ስል የተለያዩ ምክንያቶችን እየደረደርኩኝ እሱ መኝታ በሚያስብበት ሰዓት እኔ ከዚያ ለማምለጥ እሞክራለሁኝ። በዚህ አላህ ሊጠይቀኝ ይችላል ወይ ትላለች። ያው በዚህም ዙሪያ ምን ትመክሩኛላችሁ የምትለው ነገር አላት። ስለዚህ በአጠቃላይ እህታችን የባልሽን ደካማ ጎን አውቀሽ ሞራሉ በማይነካበት መልኩ፣ ከሱ ጋር በማያጋጭሽ መልኩ ስህተቱን የማረም ነገር የራስሽ ኃላፊነት ይመስለኛል። ባልና ሚስት መወያየት ያስፈልጋል። ደካማ ጎኖችን መተራረም ያስፈልጋል። የእያንዳንዳችንን ፍላጎት ተነጋግረን ሁላችንም ተቻችለንና ተናበን ለመሄድ እንድንችል ሁላችንም ግልጽነት ያስፈልገናል። እርግጥ ግልጽነት ሲባል አንተ ሰነፍ ነህ፣ ጽዳት አትጠብቅም፣ እንዲህ ነህ ምናምን ብሎ ሞራሉን በሚነካ መልኩ ሳይሆን እንደምትፈልጊው በማድረግ አንቺ ራስሽ እሱ ሳይረዳ ሳያውቅበት የቀረውን ነገር በማሳየት እንዲሆን በመጠየቅ በዚህ ታጠብ፣ በዚህ ሰዓት ትንካ፣ እንደዚህ እግርህን እጠብ፣ እጅህን እጠብ፣ እንደዚህ በል እያሉ በመንገር ብዙ ህይወቶችን ማስተካከል ይቻላል። ይሄ ጉዳይ ሴቶችም ወንዶችም ከትዳር ባለቤቶቻቸው ጋራ ብዙ ጊዜ የሚቸገሩበት ጉዳይ እንደሆነ አውቃለሁ። ከሁሉ በፊት መቻቻል መኖር አለበት። የአንዱን ደካማ ጎን ሌላው ችሎ፣ እንደዚሁ በተቃራኒውም ሌላው ደግሞ የሌላውን ደካማ ጎን ችሎ ነው የምንኖረው። አቡ ደርዳ ረዲየላሁ ተዓላ አንሁ ለኡመ ደርዳ ምን ይሏቸው ነበር? እኔ ስቆጣ አንቺ ችለሽኝ፣ አንቺ ስትቆጪ እኔ ችዬ፣ እኔ ሳጠፋ አንቺ አልፈሽኝ፣ አንቺ ስታጠፊ እኔ አልፈሽ ካልሆነ በስተቀር ይሄ ዓለም እንደፈለግነው አይሄድምና እንቻቻል፣ እንተሳሰብ ይሏት ነበር። እና ነብዩም አለይሂ ሰላቱ ወሰላም ሶሐባዎችም በህይወታቸው ላይ ገብተን ስናነብና ታሪካቸውን ስናይ በትዳራቸው ላይ የነበረው የመቻቻል ህይወት በጣም ሰፊ ነበረ። ትልቅ አስተምሮት ነበረው። እና አንቺም ወንድማችንን ደካማ ጎኑን መንገር መምከር፣ በጣም እየባሰ ከሄደ በጓደኞቹ ቅርብ ጓደኞች በምትያቸው በማስመከር፣ አንቺም ቢሆን ለሱ በጣም ያቃልሉለት ይችላሉ የምትዩ ነገሮችን በመስራት ህይወታችሁን እንዲቀጥል ለማድረግ ከፍተኛ ኃላፊነት ያለብሽ ይመስለኛል። ምናልባትም እኮ እሱ ይህንን ችግርሽን አልተረዳም ይሆናል። እኔ አንድ ሰውዬ ምናልባት ላንቺም ተሞክሮ ሊሆን ይችላል ብዬ አስባለሁኝ። አንድ ሰውዬ የነገረኝን ታሪክ አስታውሳለሁ። ይህ ሰው በመንግስት ከፍተኛ ቦታ ላይ ይሰራ የነበረ ነው። ሚስቱም በሆነ ቦታ ላይ ትሰራ ነበር እና አንዲት ህፃን ልጅ ወለዱና ህፃኗ ልጅ 3 አመት 4 አመት አካባቢ ነው ያለችው። ብዙ ይሉኝታ አታውቅም። ልጅቱ አባቷንም እናቷንም ትወዳለች። አባትየው ምናልባት ከ24 አመት በላይ ሲጋራ አጭሷል፣ ጫት ቅሟል። እና እንግዲህ የሲጋራና ጫት አንድ ላይ ሆኖ የሰውን ጠረን እንዴት እንደሚያበላሸው መቼም ሁላችንም እናውቃለን። በተለይ እነዚህ ሁለቱም ካፍ አካባቢ ያለን ጠረን ብዙ ያበላሻሉ። እና ልጅቱ 24 አመት አካባቢ አብራ ቆይታለች እና ሳይወልዱ ቆይተው አንዲት ህፃን ልጅ ወልዱና 4 አመት አካባቢ ላይ ሁና ነው የሚለኝ፣ እሱ ነው የሚነግረኝ።
4 ዓመት አካባቢ ላይ ሁና ሁሉም ሰው መጥቶ ይስማታል፣ አይኗን ይስማታል። በጣም የምታምር ናት ልጅቷ አለ። ግንባሯን ይስሟታል፣ ከንፈሯን ይስሟታል፣ አፏን ይስሟታል። ዝም ነው የምትለው በቃ ለሁላቸውም ትሰጣለች። እኔ ልስማት ስል ግን አፍና አፍንጫዋን እፍን አርጋ ነው የምትመጣው ህፃኗ ልጅ። አንድ ቀን የእረፍት ቀኔ ነው፣ በጣም ልጄ ጋር ልጫወት ነው። ውጭ አስነጥፌ ጫቴን ይዤ ሲጋራዬን ሰብስቤ የቅዳሜና የእሁድን ጫቴን እናንተን ይዤ ገብቼ አንጥፉ ብዬ ውጭ ላይ ሆኜ ቁጭ ብዬ ምሳ ከበላሁ በኋላ ነይ ብዬ አክስቷም ትስማታለች፣ እናቷም ስትስማት ቆይታ እኔ ልስማት ስል አፍና አፍንጫዋን ይዛ መጣች። አሁን ትንሽ ማውራት ስለጀመረች ምን ሆነሽ ነው ነገሌ ሲስሙሽ እንደዚህ እንደዚህ ብለሽ እኔን እምቢ ያልሽኝ ስላት ወይ አንተማ ይሸተኛል አለችኝ። በጣም ደነገጥኩኝ አለ። ወዲያውኑ እንግዲህ አላህ ሲያስታውሰው ይመስለኛል። ወዲያው ትዝ ያለኝ ባለቤቴን እንዴት አሰቃይቻታለሁ ማለት ነው አልኩኝ። ስንት አመት ሙሉ ሳስበው ወደኋላ ደነገጥኩኝ። ወዲያውኑ ወሰንኩኝ ነው የሚለው። በቃ ሲጋራ ማቆም አለብኝ፣ ጫት ለጊዜው አልችልም ብዬ ትንሽ ቀነስኩና ከዚያ ሲጋራውን እንትን ማጨሻው ምናምን አምጥታ ስታዘጋጅልኝ እስቲ ተይው ይቅርብኝ አልኳት። በደህና ስትለኝ አዎ አልቻልኩም፣ ራሴን አመመኝ፣ ሰኞ እና ማክሰኞ ድረስ አልሄድኩም ቢሮ ነው የሚለኝ። ከዚያ በኋላ ተሻለኝ። በሷ የተነሳ ሲጋራና ጫትን እንድተው አላህ ወፈቀኝ ይላል። እና አንዳንድ ጊዜ እንደዚህ የምንጠቀም ሰዎች ይህን ነገር ላናስታውስላቸው እንችላለን፣ ለሚስቶቻችን፣ ለቤተሰቦቻችን። ሴቶችም ቢሆኑ በዚህ ጉዳይ ላይ እርግጥ ሴቶቹ በዚህ ጉዳይ ላይ በጣም ያነሰ ነው የሚሆነው ከወንዶቹ። እነሱም ቢሆን ከሴቶችም አካባቢ ቢሆን ጽዳታቸውን የማይጠብቁ አይኖሩም ማለት አይደለም፣ ሊኖሩ ይችላሉ። ለማንኛውም ይህንን ሐሳብ የምትሰሙ ሁሉ አንዱ ከሌላው ጋር ያለው ግንኙነት በተለይ አላህ من حكمته عز وجل እኛ የተለያዩ ሰውነቶቻችን ቢሸቱም ራሳችን በራሳችን እንዳይሸተን አድርጎልናል። ምክንያቱም የኛ ጠረን መጥፎ ጠረኑን ብናስታውስና ብናውቀው ኑሮ ከሰው ፊትም አንቀርብም ነበር፣ እናፍር ነበር፣ ሞራላችን ይነካ ነበር። አንዳንዶቻችን የውስጥም በሽታ ስላለ ምንም ነገር ቢደረግ ሽታው የማይለቅ ሰዎች አሉ። አንዳንዱ ራሱ ላቡ እንደሌላው ሰው ላብ ያልሆናል። አንዳንዱ ላብ ቢያጥረቀርቀውም በጣም እንደ ውሃ ቢወርድም ምንም የማይሰማው ሰው አለ፣ እንትን ሽታው የማይለወጥ ሰው አለ። ስለዚህ እነዚህን ከግንዛቤ ውስጥ በማስገባት የቤተሰብን ሐቅ መወጣት ሁላችንም ያስፈልጋለን። አንቺም ብትሆኚ ጀዛኪላሁ ኸይር እስካሁንም በመሰበርሽ ወደፊትም አላህ ሰብሩን ሰጥቶሽ ትዳርሽን ጠብቀሽ እንደምትሄጂ ተስፋ እናደርጋለን። ግን ያ ማለት ራስሽን ለማሻሻል እሱን ለመለወጥ አትጣሪ ማለት አይደለም። እንግዲህ ስንፍናም አብረሽ ስላመጣሽ ማለት ነው እንጂ የራሱን ጥረት እያደረገ ችግር ቢኖርበት መቻል ነው ያለብሽ። ግን ትንሽ ስንፍና አለበትም ብለሽ ስለጠቆምሽ ያችን ስንፍና ናት የምትያትን ነገር ጠንካራ እንዲሆን መሞከርና መምከር ማስመከር ያስፈልጋል የሚል ነገር ነው ያለው። አላሁ አዕለም።